ሰላም ጤና ይስጥልን። የተወደዳችሁ የዚህ ቲክቶክ ቤተሰቦች፣ በያላችሁበት ሁሉ ሰላምና ፍቅር ይንገስላችሁ እያልን በዛሬ ጉዳያችን አምስት የገንዘብ አያያዝ መሰረታዊ መርሆችን ይዤላችሁ መጥቻለሁ። አብራችሁ ቆዩም። የሰው ልጆች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ በፍላጎቶቹና በአቅርቦቶች መካከል ሰፊ ልዩነት እንዲፈጠር ሆኗል። የፍላጎትና የአቅርቦት አለመመጣጠንም የሀብት ውስንነትን አስከትሏል። እያንዳንዱ የሰው ልጆች ሊጠቀሙባቸው የሚችሉ እቃዎችም ሆነ አገልግሎቶች ለማግኘት ገንዘብ አስፈላጊ ሆኖ ተገኘ። ገንዘብ የሚለው በኢኮኖሚክስ ቋንቋ ሲተረጎም በሁሉም ዘንድ ተቀባይነት ያለው የተለያዩ እቃዎችንና አገልግሎቶችን በመጠቀም ፍላጎቶቻችን እንድናረካ የሚጠቅመን ቁስ ነው። ታዲያ በላባችን ሰርተንና ደክመን ያመጣነውን ገንዘብ በልኩና በአግባቡ ካልያዝነው የህይወታችን መጥፊያ መሆኑ የማይቀር ጉዳይ ነው። ይህ የተለያዩ ፍላጎቶቻችን እንድናሟላ የሚጠቅመንን ገንዘብ ጥበብ በተሞላበት መንገድ መያዝና መጠቀም ብልህነትን ይጠይቃል። ገንዘብን ለሚፈለገው ዓላማ እንድናውለው ሊያግዙ የሚችሉ የገንዘብ አያያዝ ጥበቦችን አብረን እንመልከት። የመጀመሪያው በጀት ማውጣት ነው። በጀትን በማውጣት የገቢያችንና የወጫችን ልኬታ በአግባቡ እንድናውቀው ይረዳናል። ሁለተኛው ቁጠባን ማዳበር ነው። ቁጠባ ለወደፊት ጥቅም ላይ የሚውል ገንዘብን የመመደብ ተግባር ነው። አላስፈላጊ ዕዳን ለማስወገድና ወደ financial ነፃነት ለመቅረብ ቁጠባ ድርሻው ከፍ ያለ ነው። ሶስተኛም invest ማድረግ ነው። Invest ማድረግ ገንዘብን በ financial ሰነዶች ወይም ንብረቶች ላይ መመደብን ያካትታል። ብልጥ ኢንቨስትመንቶች በጊዜ ሂደት ሀብት እንዲያሳድጉና ለወደፊት የፋይናንስ ደህንነትን ለማረጋገጥ ያግዛል። አራተኛም ዕዳችን በሚገባ ማስተዳደር። ዕዳ የአጠቃላይ የፋይናንስ ዋና አካል ሲሆን ተጠያቂነት ያለው ብድርና ቀልጣፋ ክፍያ የገንዘብን ችግር በመከላከል የብድር ብቃትን ያሻሽላል። አምስተኛው የጡረታ እቅድ ማውጣት ነው። የጡረታ እቅድ የጡረታ ፋይናንስ ግቦችን ለመወሰንና እነዚያን ግቦችን ለማሳካት አስፈላጊ እርምጃዎችን ለመወሰን ይረዳል። እያንዳንዱን የገንዘብ እንቅስቃሴዎቻችን በመቆጣጠር ሕይወታችንን እናቅና በማለት ለዛሬ የተሰናበትኋችሁ ሰናይ ጊዜ ይሆንላችሁ።